በኢትዮጵያ የኢራን አምባሳደር ሳማድ አሊ ላኪዛዲህ ለኢዜአ እንደገለጹት፣ ኢትዮጵያ ልማቷን ለመደገፍ የምትገነባውን የታላቁን ህዳሴ ግድብ ግንባታ ኢራን ትደግፋለች ብለዋል። ግድቡም ለኢትዮጵያ ሕዝብ ብቻ ሳይሆን ለጎረቤት ሀገራትና ለቀጠናውም ጭምር በርካታ ጥቅም እንዳለው ገልጸው፣ ለጋራ ተጠቃሚነት በጋራ መስራት ይገባል ብለዋል። በተለይም የታችኛው ተፋሰስ ሀገራት በዚህ ረገድ በትብብር ሊሰሩ እንደሚገባ አሳስበዋል።
We advise all neighboring country and especially downstream countries.
እኛ ሁሉንም የታችኛው ተፋሰስ ሀገራት በጋራ እንዲሰሩና እውነተኛ ውይይት እንዲያደርጉ፣ ሰላማዊ ድርድር እንዲያደርጉና ይሄ ትልቅ ፕሮጀክት ለኢትዮጵያ ብቻ ሳይሆን ለሁሉም የተፋሰሱ ሀገራት ጥቅም እንዲሰጥ እንመክራለን።
Not only for Ethiopia.
ኢትዮጵያ ለሕዝቧ የኤሌክትሪክ ኃይል ለማቅረብና ዘላቂ ልማት ለማረጋገጥ በውሃው ላይ ግድብ የመገንባት መብት እንዳላት ጠቁመዋል።
We do support the Ethiopian right.
ኢትዮጵያ ሀብቱን ለሕዝቡ ጥቅም ለማዋል የምታደርገውን ጥረት እንደግፋለን። ግድቡም ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገራትም ጭምር የሚጠቅም ነው።
Not only for this country but also for the neighboring country.
ኢትዮጵያ አዲስ አበባን ጨምሮ በተደጋጋሚ የመብራት ኃይል መቆራረጥ እንደሚገጥማት ገልጸው፣ የግድቡም ኃይል ማመንጨት ይህንን ችግር እንደሚያቃልለው ተናግረዋል። በአዲስ አበባ እንደሚገኝ አንድ ዲፕሎማትም በከተማ ያለውን የኃይል መቆራረጥ ማስተዋላቸውን ገልጸው፣ ግድቡ ኃይል ማመንጨት መጀመሩ ትልቅ እምርታ ነው ብለዋል። የታችኛው ተፋሰስ ሀገራት በውሃው የመጠቀም መብት እንዳላቸው ጠቁመው፣ ሁሉም የተፋሰሱ ሀገራት ውሃውን በትብብር አልምተው መጠቀም እንደሚችሉ ገልጸዋል።
Of course, I heard several times that there was some flood in
ብዙ ጊዜ ሱዳን ወይም ደግሞ ግብጽ ከፍተኛ ጎርፍ እያጋጠማቸው እንደሆነ እሰማለሁ። ለዚህም ይህ ግድብ የኤሌክትሪክ ኃይል በማቅረብ ብቻ ሳይሆን ጎርፍን በመከላከል ረገድና በተለይም ከወንዙ በሚመጡ ሌሎች አሉታዊ ተጽዕኖዎች በመከላከል ረገድ ትልቅ ጥቅም ይኖረዋል።
አሁን ላይ የታላቁ ህዳሴ ግድብ ግንባታ እስከ 84% የተጠናቀቀ ሲሆን፣ ባለፈው ሳምንት የግድቡ አንደኛው ተርባይን 375 ሜጋዋት የኤሌክትሪክ ኃይል ማመንጨት መጀመሩ ይታወሳል።